ቀንድ አውጣዋና የቼሪ ዛፍ። ከዕለታት አንድ ጊዜ በአንድ በትንሽ ውብ አትክልት ስፍራ የሚያምር ቼሪ ዛፍ ቆሞ ይታይ ነበር። ቼሪዎቹ ትናንሽ ቀይ ሩቢዎችን ይመስላሉ። በዛፍ ላይ ተንጠልጥለው ያብለጨልጫሉ። አሁን በዚህ አትክልት ስፍራ ውስጥ አንድ ትንሽ ቀንድ አውጣ ትኖር ነበረ። ስሟ ሼሊ ይባላል። ሼሊ በጣም ደስተኛ ቀንድ አውጣ ነች። በጸደይና በበጋ ወቅት ከቢራቢሮችና ከወፎች ጋር ትጫወታለች። በቀዝቃዛው ክረምት ወራት ግን ሼሊ በሼሏ ውስጥ ተደብቃ ቆይታ በሞቃታው መደበቂያ ውስጥ ትተኛለች። ከዚያም ክረምቱ አልቆ ማለፍ ሲጀምር ሼሊ ለረጅም ጊዜ ካንቀላፋችበት ትነቃና ወደ ውጭ መውጣት ትጀምራለች። ቀስ ብላ በቀዳዳ ውስጥ አሾልቃ እያየች ጸደይ መመለሱን እርግጠኛ ትሆን ነበር። ደስታዋ የሚፈጸም ዘንድ አበቦች በያሉበት ፈክተውና ተዘርግተው አስደሳቹን ፀሐይ ብርሃን ሲሞቁ አየች። ንቦቹ ድምፃቸውን እያሰሙ ይዞራሉ፣ አበባ ይቀስማሉ፣ ቢራቢሮቹም ደስ ብሏቸው ዙሪያውን እየዞሩ ይደንሳሉ። ሼሊ አበቦችን እያደነቀች ወዲያው ሆዷ ጮኸ። አዎ፣ በክረምቱ ወራት ትንሽ ነው የበላሁት። አዎ፣ ምንም ባገኝ በላለሁ። ግን በዚህ ትልቅ አትክልት ስፍራ ምን አገኛለሁ? ዙሪያዋን ተመለከተች። እናም አይኗ ከአንድ ትልቅ ቼሪ ዛፍ ላይ አረፈ። አዎ፣ የቼሪ ዛፍ ያም በዛ ላይ ያሉትን የቼሪ ፍሬዎች መብላት እችላለሁ። ጣፋጭ እንደሆኑ እርግጠኛ ነኝ። ስለዚህም ሼሊ እየዳኸች ወደ ዛፉ ከተጠጋች በኋላ ወደ ዛፉ ላይ መውጣት ጀመረች። ወደ ተጠማዘዙት ስሮች አጠገብ ስትደርስ አንድ እንቁራሪት ክሮክ የሚባል እየዘለለ መጣ። የሼሊ ጓደኛ።
ሰላም ሼሊ፣ በዚህ በሚያስደስት ብሩህ ማለዳ ወደ የት ነው የምትሄጂው?
ኦ፣ ሰላም አቶ ክሮኪ። እኔ በጣም እርቦኛል። እናም እነዚህ በዚህ ዛፍ ጫፍ ላይ የሚበቅሉትን ቼሪዎች ልበላ ነው።
አዎ፣ ግን እኮ ውዷ ሼሊ ሆይ በዚህ ዛፍ ላይ ምንም ቼሪ የለም፣ ደግሞም ምንም ቅጠል የለውም።
አሁን ባይሆንም ነገር ግን እላይ ስደርስ ላገኝ እችላለሁ።
በጣም በፍጥነትና በከፍታ የዘለለ ከአንድ ቦታ የሚደርስ እንደኔ አይነት እግር ቢኖርሽ እኮ ብዙ አትቸገሪም ነበር። ለቁርስ የሚሆኑ ቢራቢሮዎች ፍለጋ አይደል ልሄድ ነው። ከኔ ጋር መብላት ትፈልጊያለሽ?
ኤው ማለቴ አይ አመሰግናለሁ። እርግጠኛ ነኝ ዝንብ ጥሩ ጣፋጭ ምግብ ትሆናለች።
እርግጠኛ ነሽ? ዝንቦች ልክ እንደ ቼሪ ፍሬ ጣፋጭ ናቸው እኮ ይገባሻል? ምናልባትም ከዚያ በላይ።
አዎ፣ እኔ በጣም እርግጠኛ ነኝ። ጣፋጭ ነገር አያስፈልገኝም። መልካም፣ ሰላም ሁን አቶ ክሮኪ። መልካም የምግብ ጊዜ ይሁንልህ።
አዎ።
ዝንቦች እያባረረ ይወረውርና ይዘል ጀመር። ነገር ግን ጉጉት ስላደረበት በጣም ከዘለለ በኋላ ከዛፍ ጋር ሄዶ ተላተመ። ጥሩን ነገር እኔ መዝለል አልችልም። እኔ በራሴ ፍጥነት እዳሃለሁ። ቀስ እያለች በዝግታና በደስታ እየዳኸች እያለች ከአንድ ትልቅ ግንድ አጠገብ ደረሰች። ከዚያም አንድ የቀድሞ ጓደኛዋን አገኘች፣ የንብ መንጋ መሪ። ንቧ ልክ ሼሊን ስታያት ጥዝ እያለች ወደ ሼሊ መጣች።
ሼሊ፣ ምን ታደርጊያለሽ እዚህ? እዚህ ነፋስ ላይ የተዝናናሽ ነው?
አሃ፣ አይደለም በንብል፣ በዚህ ያለሁት በዚያ ስፍራ ላይ ከፍ ብለው በቅለው ከሚንጠለጠሉት ቼሪዎች መብላት ፈልጌ ነው።
ቼሪ? እነሱ እኮ በበጋ ነው የሚያድጉት። አሁን እኮ ቅጠል ብቻ ነው።
አዎ፣ ቅጠሎቹ ይታወቁኛል። በቅጠሎችና በቼሪ ፍሬ መካከል ያለው ልዩነት ይገባኛል። አመሰግናለሁ። ግን እኮ እኔ ቀርፋፋ ነኝ። እኔ ቼሪው ጋር እስክደርስ ድረስ በጋ ይሆናል።
በእውነት? እና ልርዳሽ? የቼሪው ሰዓት ሲደርስ ጀርባዬ ላይ ትወጫለሽ። ከዛ በኋላ ተሸክሜሽ ወደ ላይ ወጣለሁ።
አአ፣ እምቢ። አመሰግናለሁ። እኔን ይዘሽኝ ብትበሪ ያዞረኛል። ምናልባት ከጀርባሽ ላይ ተንከባልዬ ወድቅም ይሆናል።
በፍጹም አትወድቂም። በሰላም ትደርሻለሽ። ግን መልካም፣ ካልፈለግሽ ግን ግድ የለም። ቻው። ጣፋጭ ቼሪ እንድታገኚ እመኛለሁ።
ከዚያ ተነስታ በረረች። ልክ እንደ በረረች ሼሊ በጭንቅላቷ ዞር አድርጋ ቀስ እያለች እየዳኸች ወደ ላይ መውጣት ጀመረች። በቀኑ ውስጥ ሼሊ አልፎ አልፎ ይደክማት ነበር። ነገር ግን እነዚያን ደማቅና ጣፋጭ ቀያይ ቼሪዎች ስታስባቸው እንደገና ወደ ላይ መውጣቷን ትቀጥላለች። ከዚያም ምሽቱ ሲመጣ ከሼሏ ውስጥ ትተኛለች። ሌሊቱን ሙሉ ጥሩ እረፍት ታርፋለች። በሚቀጥለው ቀን እንደገና ወደ ላይ መውጣቷን ትቀጥላለች። አሁን ወቅቱ ወደ በጋነት እየተቀየረ ነው። ትንሿ ሼሊ ቀና ብላ ዛፉን ስትመለከት አበቦቹ እንቡጥ አውጥተው አየቻቸው።
አይታ መለስ ስትል ድንገተኛ ኃይለ ንፋስ ሲነፍስ ተሰማት። ጓደኛዋ ዊንግሲ ነበረች። ኦ ሰላም ዊንግሲ፣ ለትንሽ በትንፋሽ አባረሽኝ ነበር እኮ።
ሰላም ሼሊ፣ አበባ ልታይ ነው እዚህ የመጣሽው? በጣም ያምራሉ አይደል?
ወደ ቼሪነት ተቀይረው የሚጣፍጡትን ያህል አሁን ብዙም የሚያስደንቅ ነገር ያላቸው አይመስለኝም።
ቼሪ፣ ለዛ ነው እዚህ ያለሽው። አሁን ግን የአበባ እምቡጥ ብቻ ነው። የመጣሽው በጊዜ ነው።
አይደለም ዊንግሲ፣ እኔ ቀድሜ አይደለም ወደዚህ የመጣሁት። እኔ በትክክለኛው ጊዜ ነው የመጣሁት።
እንደኔ አይነት ትልቅ የሚያምር ክንፍ ቢኖርሽ ኖሮ በቀላሉ ወደ ላይ እንደኔ ትበሪ ነበር። እያቸው፣ በጣም ቆንጆ አይደሉም? አይደሉም? ዋ! ዋ!
ቻው! ክንፍ ስለሌለኝ አምላኬን አመሰግናለሁ። ሼሊ በዛው ቀጥላለች። የምትሄድበትን መንገድ አንድ ነበር፣ እርሱም አሁን አብቅቷል። ልክ ወደ ቅርንጫፉ ስትደርስ አሁን ዛፉ በሚያማምሩ የፈኩ አበቦችና ቅጠል ተከቧል። የአበቦቹ ሽታ የአትክልቱን ስፍራ ሞልቶታል። የአበቦቹን መዓዛ ማሽተት ስታቆም ሁለት ወፎች በዚያ ነበሩ፣ እየዘመሩም በደስታ ተቀምጠዋል።
ሄይ፣ ያቺ ሼሊ አይደለች እንዴ? የት የት? አዎ፣ እሷ ራሷ ነች። እንዴት ግን እዚህ ልትደርስ ቻለች? ሰላም ሼሊ፣ እዚህ የዛፍ ከፍታ ላይ ከፍ ብለሽ ተንጠልጥለሽ ምንድን ነው የምታደርጊው? አይርቅሽም?
አዎ፣ hello። አዎ፣ እኔ ይህንን ያህል ከፍ ብዬ ወጥቼ አላውቅም። እዚህ የመጣሁበት ምክንያት በዚህ ዛፍ ላይ የሚበቅሉትን ቼሪዎች መብላት ፈልጌ ነው።
ለቼሪ ብለሽ ነው ይህንን ያህል ርቀት ዛፍ ላይ ወጣሽው? ብዙ አልተቸገርሽም?
በጣም እንጂ በጣም። ይህንን ዛፍ መውጣቱ ከባድ ነበርና በጣም ርቦኝ ነበረ። ይሁን እንጂ ሁልጊዜ የማስበው ስለ ቼሪ ብቻ ነበር። ብዙ ጓደኞች በመንገዴ ላይ ስላገኘሁ በጉዞዬ ደስተኛ ነበርኩ።
ይህ አንቺን በጣም የሚያስደንቅሽ ነገር ነው። ይሁን እንጂ እኔ በጣም አዝንልሻለሁ። ዛፉ ላይ የፈካ አበባ ብቻ እኮ ነው ያለው።
ምንም አትጨነቂ፣ የእኔ ጉዞ ገና አልተጠናቀቀም። አሁንም ጥቂት ወደ ላይ መውጣት አለብኝ። መልካም። ስለዚህ አንቺም ሰላም ሁኚ፣ መንገዴን መቀጠል አለብኝ። ወፎቹ ሼሊን ተሰናበቷት። እርሷም ቅርንጫፉ ላይ ወጣች። ከጥቂት ጊዜ በኋላ ሼሊ ተጉዛ ወደ ላይኛው ክፍል ደረሰች። ነገር ግን በጣም ደክማለች። ዙሪያዋን ስትመለከት በዘመኗ አይታ በማታውቀው አይነት በጣም የሚያማምሩ ቼሪዎች ተከባለች። Wow! እነዚህ በሙሉ በጣም ጣፋጭ ናቸው። የትኛውን ነው እኔ የምበላው? የትኛውን ነው እኔ የምበላው? አዎ፣ ምንም አይደለም። አንዳቸውን እበላለሁ። ሼሊ በላች በላች፣ ደግማ እስከማትበላ ድረስ እንደገና በላች። ልክ እንደ ቼሪዎቹ በጣም ወፍራምና ትልቅ ሆነች። እንደ ሼሪ ተድበለበለች። በጣም ጠግቤያለሁ። ተስፋ ቆርጬ ባለመቆሜ በጣም ደስተኛ ነኝ። ይህንን ዛፍ መውጣት ረጅምና በጣም አድካሚ ነበር፣ ግን ውጤቱ በጣም ጣፋጭ ሆኖ ተገኘ። በእርግጥም ሼሊ ደስተኛ ናት። ያንን ዛፍ ለመውጣት በጣም በትጋት በትዕግስት ተጉዛለች። ሼሊ እንዳስተማረችን አንድ ነገር እየፈለግን እንደሆነ በፍጹም እስከ መጨረሻው ተስፋ መቁረጥ የለብንም።